የቤቱ ባለቤት አስገድዶሽ ሊደፍርሽ ብሎ ሙከራ ሲያደርግ ነበር ማለት ነው። እነዛ time ኦችን እስቲ እንቃኛቸው።
ወንድሞች ያልነገርኳቸውም፣ ቤተሰቦች ጓደኞች አያውቁም። Nobody knows። ማንንም ካወቀ ሁሉንም እንደሚያስይዝ አውቃለሁ። ፎቶ በከተማ ተበተነ፣ በፖሊስ ቤተሰቦቼ ተጠየቁ፣ ተፈተሹ። ያልተደረገ ነገር አልነበረም።
እንደው በተለይ ደግሞ ማህበረሰብ ውስጥ ያለው ለሴተኛ አዳሪ ያለው አመለካከት አንዳንዱ ይፈርዳል አይደል? ጀጅ አድርጎ ነው የሚመለከትሽ፣ ከ judgment ነው አይደል? አዎ፣ ብዙ ሰው ጀጅ አድርጎ ነው። አዎ።
በዛ ቦታ ላይ እኔ አብዛኛው ልጆች 14 ዓመት 15 ዓመት ልጆች ሆነው ከትምህርት ቤት ጠፍተው ነው፣ ከክፍለ ሀገር ጠፍተው የመጡ፣ ሳይፈልጉ አርግዞ አስወርዶ የመጡ፣ ከቤተሰቦቻቸው ስራ ፍለጋ ብሎ የመጡ፣ ስራ አዲስ አበባ ላይ ሲያጡ የሚገቡበት እና በእርግጠኝነት 95% የምነግርሽ ነገር እዛ life ውስጥ እኔ ካየሁት እንደው 5ቱን% ልተው ብዬ ነው። እና ማንም ሰው ፈልጎ እዛ life ውስጥ አይገባም። ምንም መልስ የለኝም፣ በጥያቄ ብቻ ነው። ብዙ ጥያቄ አለ። ለምን ራሱ ቆሜ እንዳለው አይገባኝ። ለምን እንደተፈጠርኩ አልገባኝ። ለምን እንደተጠላው፣ ለምን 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 የሚል ጥያቄ የከበበኝ የሞላኝ ምንም ለምን ራሱ አንድ ቀን እንደማድር አላውቅም። ተከዳውበት fail አላረኩም። እኔ ራሴ የተሳሳትኩትን fail አላረኩም። ሰዎች ስለእኔ የነበራቸው wrong የሆነ failure አይደለም፣ አስተምሮኛል። ዛሬ እንድቆም የትላንትና ውድቀት የትላንትና ስህተቴ ዛሬ ደግሜ እንዳልሳሳት በቂ ትምህርት።